ሰላም፣ እንዴት ናችሁ? ይህ ባራክ ቲዩብ ነው። ባራክ ቲዩብ ላይ መንፈሳዊ ጉዳዮችን እያነሳን ስለ መንፈሳዊ ሀሳቦች ላይ ከእግዚአብሔር ቃል ጥቅስ እየጠቀስን የምንማማርበት የምንጨዋወትበት ቻናል ነው። እዚህ ቻናል አዲስ የሆናችሁ subscribe እንድታደርጉ፣ like፣ comment እንድታደርጉ በጌታ ፍቅር እጠይቃችኋለሁ። ዛሬ ደግሞ ስለ Holy Spirit መንፈስ ቅዱስ እናወራለን፣ እንማማራለን እና መንፈስ ቅዱስ ከእግዚአብሔር የተሰጠን አጽናኛችን፣ አስተማሪያችንና አስታዋሻችን ነው ይላል የእግዚአብሔር ቃል መጽሐፍ ቅዱስ ላይ ዮሐንስ ወንጌል ምዕራፍ 14 25 ላይ እንዲህ ይለናል። ምክንያቱም መንፈስ ቅዱስ ራሱ እግዚአብሔር ስለሆነ ማለት ነው። ብዙ ጊዜ ስለ ስላሴዎች እናውቃለን። እኛ ክርስቲያኖች ስለ ስላሴዎች ህብረትና አንድ ስራቸውን እናውቃለን፣ እናምናለን። እና ስላሴ ደግሞ አብ፣ ወልድ፣ መንፈስ ቅዱስ ናቸው። ሶስቱ ሆነው አንድ ናቸው፣ ግን በተግባራቸውና በ function ኣቸው ይለያያሉ። መንፈስ ቅዱስም ደግሞ እንደዛው ነው። ከእግዚአብሔር የተሰጠን ስጦታችን ነው። የሚያጽናናን፣ የሚያበረታን፣ የሚያስተምረንና የሚያስታውሰን ማለት ነው። ምክንያቱም የእግዚአብሔርን ቃል በመንፈስ ቅዱስ አማካኝነት ካላነበብን እንደ normal fiction ነው የሚሆንብን። ህይወታችን ላይ ለውጥ አያመጣልንም። ዝም ብሎ normal መጽሐፎች እንደምናነብ ነው የሚያደርገን። ምክንያቱም የመንፈስ ቅዱስ ስለሚገልጥልን ማለት ነው። መንፈስ ቅዱስ ገላጫችን ስለሆነ ማለት ነው። እና ከእግዚአብሔር ቃል ክፍል እያነሳን እንማማራለን። መጽሐፍ ቅዱስ ላይ ሐዋርያት ምዕራፍ 1:8 ላይ ምን ይላል? ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌም፣ በይሁዳ ሁሉ፣ በሰማርያ እስከ ምድር ዳር ድረስ ምስክሮቼ ትሆናላችሁ ይላል። ሃሌሉያ! ይሄን ያለው ኢየሱስ ክርስቶስ ለደቀ መዛሙርቶቹ ነው። ደቀ መዛሙርቶቹ የዛኔ ክርስቶስ በምድር ላይ መጥቶ ተጠምቆ 40 ቀን ጾሞ ከዛ በኋላ ወደ አገልግሎት ነው የገባው። 3 ዓመት ተኩል ነው የመጽሐፍ ቅዱስ አዋቂዎች የሚሉት፣ 3 ዓመት ተኩል በምድር ላይ አገልግሏል። እና 3 ዓመት ተኩል በምድር ላይ ሲያገለግል እነዚህ የመረጣቸው ደቀ መዛሙርቶች 12 ደቀ መዛሙርቶቹን ይዞ ነበር ለአገልግሎት ሁሉም ቦታ ለሚሄደው የሚሰማራ የነበረው። እና የእግዚአብሔርን ቃል ሲያስተምር፣ ስለ መንግስቱ ሲያስተምር ሐዋርያቶች ደቀ መዛሙርቶች ግራ ይገባቸው ነበር። ምክንያቱም ለእነሱ አዲስ ስለሆነ ማለት ነው። ያውም ኢየሱስ ክርስቶስን፣ ያውም ሰማይና ምድርን የፈጠረ አምላክ አጠገባቸው ሆኖ አብሯቸው እየወጡ እየገቡ confused ይሆኑ ነበር። በጣም እንትን ይሉ ነበር፣ ማለት የሚያስተምረው ትምህርት understand አያረጉትም ነበረ፣ ማለት በስጋ ስለነበሩ ማለት ነው። እና ኢየሱስ ክርስቶስ ደግሞ ምንድን ያላቸው? እኔ ብሄድ ይሻላችኋል። ትዝ ካላችሁ ኢየሱስ ክርስቶስ ወደ ሰማይ ሊያርግ ሲል እኔ ብሄድ ይሻላል፣ እኔ ካልሄድኩ አጽናኙ መንፈስ ቅዱስ ወደ እናንተ አይመጣም፣ እኔ ግን ብሄድ ይሻላችኋል። እሱ ግን ይመጣል፣ ያጽናናችኋል፣ ያስተምራችኋል፣ ያስረዳችኋል፣ እኔ ነገርኳችሁን ደግሞ ያስታውሳችኋል ብሏል መጽሐፍ ቅዱስ ላይ። እና ኢየሱስ ክርስቶስ በዛኔ ሲያስተምራቸው ባይገባቸውም አንዳንዴ በምሳሌ እያደረገ ያስተምር ነበር። እንደውም መጽሐፍ ቅዱስ ላይ ስታነቡ ቀኑን ሙሉ፣ all days፣ ቀኑን ሙሉ የእግዚአብሔር መንግስት ያስተምራቸው ነበር ይላል። እና እየደከማቸው እየዛሉም ቢሆን አብረውት የሆኑ ነበር። ያው አስቡ እስቲ ቀኑን ሙሉ ስለ እግዚአብሔር ቃል እዚህ እንደውም በዚህ ዘመን ቤተክርስቲያን ሄደን 40 ደቂቃ እንኳን የጌታ ቃል ሲሰበክ እንዴት ነው የምንሆነው? እንቅልፍ እንቅልፍ የሚለው ብዙ ሰው አለ። ትቶ መውጣት የሚፈልግ ሰው አለ። ምክንያቱም ይጨንቀናል 40 ደቂቃ። ግን ኢየሱስ ክርስቶስ በዛን ሰዓት ሙሉውን ቀን ነበር ሲያስተምር ነበር። ያው መዛል አለ፣ መድከም አለ። Understand ያው አእምሮ ሰውነት ሲደክም ነው አእምሮ understand ማድረግ ማይችለው። እና በእንዲህ አይነት ሁኔታ ውስጥ ነበሩ። እግዚአብሔር ግን ኢየሱስ ክርስቶስ ሁሌም ቃል ያስተምራቸው ነበር፣ load ያደረግባቸው ነበር። የእግዚአብሔርን ቃል load ያደረግባቸው ነበር። ምክንያቱም መንፈስ ቅዱስ መጥቶ እንደሚያስታውሳቸው እንደሚያስረዳቸው ኢየሱስ ክርስቶስ ቀድሞ ስለሚያውቅ ማለት ነው። እና መንፈስ ቅዱስ ከእግዚአብሔር የተሰጠን ስጦታችን ነው። ይሄ ስጦታ ደግሞ ምንድን ነው? በመንፈስ ቅዱስ ውስጥ የተሰጠን ስጦታ መንፈስ ቅዱስ በእኛ የሚተገብርልን ምንድን ነው? እሱ አንደኛው wisdom ጠቢብ ምንድን ነው? እንድንጠበብ ያደርገናል ይሄ መንፈስ ቅዱስ። ሁለተኛው ደግሞ understanding ነው፣ መረዳት እንዲኖረን ስለ እግዚአብሔር ቃል ስለ እግዚአብሔር መንግስት መረዳት እንዲሆነን መንፈስ ቅዱስ ይገልጥልናል። ሶስተኛው ደግሞ counsel ነው። መንፈስ ቅዱስ መካሪያችን ነው፣ አጋዣችን ነው፣ አጽናኛችን ነው። እና እዚህ ጋር ምን ይላል? Counsel ይላል። መካሪያችን ነው መንፈስ ቅዱስ ይመክረናል። አራተኛው ደግሞ ምንድን ነው? Is knowledge፣ እውቀትን የሚሰጠን ሌላ ማንም አይደለም። የእግዚአብሔርን ቃል እውቀት የሚሰጠን ሌላ ማንም አይደለም፣ መንፈስ ቅዱስ ይገልጥልናል። እውቀት እንዲኖረን ያደርገናል። መጽሐፍ ቅዱስ ላይ ሕዝቤ እውቀትን ከማጣቱ የተነሳ ጠፋ አይደል ያለው መጽሐፍ ቅዱስ ላይ ኢየሱስ ክርስቶስ። እና እኛ ደግሞ እውቀት እንዲኖረን እውቀት እንድናገኝ ደግሞ መንፈስ ቅዱስ ይረዳናል። ሌላኛው ደግሞ fortitude ይሉታል። Fortitude ደግሞ ይሄ ጠንካራ የሆነ ጽናት። ምክንያቱም ክርስቶስ ኢየሱስን ስናምን ጌታ ኢየሱስ ክርስቶስ ራሱ ብሎናል፣ በዓለም ሳላችሁ መከራ አለባችሁ፣ አይዟችሁ ዓለምን እኔ አሸንፌዋለሁ ብሎናል ኢየሱስ ክርስቶስ። ምክንያቱም በዓለም ላይ ክርስትና ህይወት is a challenge፣ አልጋ በአልጋ የሆነ ክርስትና የለም። There's a challenge። ምክንያቱም ውጊያችን ከምድር ከስጋ ጋር ሳይሆን ከመንፈሳዊ ዓለም ላይ ካሉ ነገሮች ጋር ነው የምንዋጋው። ከዲያብሎስ አሰራር ጋር ስለምንዋጋ there's a challenge፣ ፈተና አለብን። ግን እዚህ ጋር fortitude ጠንካራ ጽናት እንዲኖረን ያደርጋል። መንፈስ ቅዱስ በእግዚአብሔር ቃል እንድንጸና፣ እግዚአብሔር እንድናስቀድመው፣ በሱ ቃል stick አድርገን ጠንክረን እንድንሆን እንድንጽናና መንፈስ ቅዱስ ይረዳናል። ስድስተኛው ደግሞ piety ይሉታል። Piety ማለት ይሄ ቅዱስ ሃይማኖተኛ የሆነ ሃይማኖት አጥባቂ። አሁን ባመንበት እኛ አሁን ክርስቲያኖች አለ ክርስቲያን የምንባለው በኢየሱስ ክርስቶስ ያመንን የዳንን እሱን ኢየሱስ ክርስቶስ እጃችን አንስተን ዓለምን ሰይጣንን ክጃለሁ አንተን አምኛለሁ ብለን ኢየሱስ ክርስቶስን ተቀብለን የለ ለዛ ክርስቲያን አለ የምንባለው። ይሄን ክርስቲያንነታችን ሃይማኖታችን አጥብቀን አክረን እንድንሆን ደግሞ መንፈስ ቅዱስ ይረዳናል። በመንፈሳዊ ነገራችን ላይ ጠንክረን እንድንኖር ማለት ነው። እና የመጨረሻው ደግሞ fear of God፣ ይሄ እግዚአብሔርን የመፍራት መንፈስ፣ መንፈስ ቅዱስ እግዚአብሔርን እንድንፈራ፣ የእግዚአብሔርን ቃል ሰምተን ደግሞ እንድናደርግ፣ እግዚአብሔር አታድርጉ ያለን ይወጣልን እግዚአብሔር የማይፈልጋቸውን ነገሮች፣ እግዚአብሔር በዚህ በምናደርገው ደስ ማይለው በማይደስበት ነገር እኛ ደግሞ እግዚአብሔርን በመፍራት ከዛ ነገር ውስጥ እንድንወጣ። እግዚአብሔርን መፍራት መንፈስ አግኝተናል። እግዚአብሔርን ስንፈራ ነው ሁሉ ነገራችን ላይ በሱ ታምነን የምንኖረው። እግዚአብሔርን ስንፈራ ነው የእሱን ቃል በሕይወታችን ላይ exercise የምንተገብረው። ለዛ እግዚአብሔርን እንድንፈራ አስተዋዮች እንድንሆን የእግዚአብሔር መንፈስ ረድቶናል። እና በጣም ነው ስለ መንፈስ ቅዱስ ሳስብ እኔ ይገርመኛል። በቃ እግዚአብሔር የሰጠን ነው። በቃ ኢየሱስ ክርስቶስ እኔ ብሄድ ይሻላችኋል ያለው መንፈስ ቅዱስ አጽናኙ ከኔ የተሻለው ይመጣል ነው ያለው። እና መንፈስ ቅዱስ መጥቶ ሁሌም ኢየሱስ ክርስቶስን ከተቀበልን ሰዓት ጀምሮ እስከ ዘላለም ነው የሚለው ከእናንተ ጋር ይሆናል። እስከ ለዘላለም እስከ eternal life ኣችን ከኛ ጋር ይሆናል። እሱም ደግሞ ስንወጣ ይወጣል፣ ስንገባ ይገባል፣ ስንቀመጥ ይቀመጣል። በ any movement ኣችን ላይ ኢየሱስ ክርስቶስ የእግዚአብሔር መንፈስ ቅዱስ ከኛ ጋር አለ። እና ብዙ ጊዜ ሰዎች የማይረዱት፣ ብዙ ጊዜ እኛ ማንረዳው ምንድን ነው? በኃጢአቱ ስንሆን ኃጢአት ስንሰራ እግዚአብሔር ማያየን ይመስለናል። ግን መንፈስ ቅዱስ የኛ flesh የኛ ሰውነት መንፈስ ቅዱስ ማደሪያ ነው። በእኛ ውስጥ መንፈስ ቅዱስ ያድራል። እኛ የመንግስተ ሰማያት የመቅደሱ ማደሪያዎች ነን። እና መጽሐፍ ቅዱስ ላይ ምን ይላል? አንደኛ ቆሮንቶስ 6:19 ላይ ያለውን ክፍል በጌታ በኢየሱስ ክርስቶስም አነባለሁ። እሱም ምን ይላል? በእናንተ የሚኖረው የመንፈስ ቅዱስ መቅደስ እንደሆናችሁ አታውቁምን ይላል። በእናንተ ውስጥ የሚኖረው የመንፈስ ቅዱስ ቤተ መቅደስ እንደሆናችሁ አታውቅምን ይላል። እኛ ይሄ flesh ኣችን መንፈስ ቅዱስ ማደሪያው፣ የእግዚአብሔር ክብር ማደሪያው። እና ሰዎች ብዙ ጊዜ ኃጢአት ስንሰራ እኛ ሰውን ራሳችን ምንበድል ነው ይመስለን። No፣ ኃጢአት ስንሰራ መንፈስ ቅዱስን እናሳዝነዋለን። በእግዚአብሔር መንፈስ ቅዱስን እናሳዝነዋለን። እና ወንድሞቼ መልእክት ላስተላልፍ የምፈልገው በዚህ ሰዓት መንፈስ ቅዱስን ከማሳዘን እንቆጠብ። መንፈስ ቅዱስ በምንሰራው ስራ ሁሉ መልካምም ስናደርግ appreciate የሚያደርገን፣ ክፉንም ስናደርግ እንዲህ የጸጸት መንፈስ እንዲያገኘን የሚረዳን መንፈስ ቅዱስ ነው በውስጣችን ያለው። እና የጌታን መንፈስ ቅዱስን ደግሞ እንድናሳዝነው፣ መንፈስ ቅዱስን እንዳናሳዝነው ደግሞ የእግዚአብሔር ቃል ይነግረናል። ኤፌሶን 4:30 ላይ ምን ይላል? ለቤዛነት ቀን የታተማችሁበትን ቅዱሱን የእግዚአብሔር መንፈስ አታሳዝኑት ይላል። አያችሁ አይደል? የእግዚአብሔርን መንፈስ እንዳናሳዝነው እግዚአብሔር ራሱ ይነግረናል። የእግዚአብሔር ቃል ራሱ ይነግረናል። ለቤዛነት ቀን የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ አታሳዝኑት ይላል። እና መንፈስ ቅዱስን እንዳናሳዝነው እግዚአብሔርም ነግሮናል በቃሉ። በምናደርገው የትኛውም አይነት ሁኔታ ውስጥ መንፈስ ቅዱስን እንዳናሳዝነው ከዚህ ነገር እንድንቆጠብ የእግዚአብሔር ቃል ይነግረናል። እና በእንግሊዘኛው እንደውም የሆነ ቦታ ላይ ሳነብ ያገኘሁት ነው። ምንድን ነው የሚለው? The Holy Spirit is considered fully God, equal in power and glory to the Father and Son ይላል። መንፈስ ቅዱስ ራሱ እግዚአብሔር ነው። Is fully God። መንፈስ ቅዱስ ምንድን ነው? ራሱ fully God ነው። ራሱ ሙሉ የሆነ እግዚአብሔር ራሱ ነው። በኃይልም በ glory ም በ power ኣቸውም እኩል ናቸው ይላል።
ከአብ ወልድ መንፈስ ቅዱስ ሶስቱም ማለት እኩል ናቸው በሁሉም ነገር፣ is fully God፣ ግን በ function ኣቸው በተግባራቸው እንደሚለዩ ነው የሚነግረን። እና መንፈስ ቅዱስን ስናሳዝን እግዚአብሔርን ነው የምናሳዝነው፣ ራሱ እግዚአብሔር ስለሆነ መንፈስ ቅዱስ ማለት ነው። እና ብዙ ጊዜ ካስተዋልን መንፈሳዊ ሕይወትን የምንኖረው፣ መንፈሳዊ ሕይወትን እግዚአብሔር የምናገለግለው፣ እኔም ዛሬ እዚህ በእናንተ ፊት ሆኜ ስለ እግዚአብሔር ቃል የምናገረው፣ ስለ መንፈስ ቅዱስ አቅም ሆኜ የምናገረው መንፈስ ቅዱስ ረድቶኝ ነው። በራሴ አቅም፣ በራሴ ብርታት፣ በራሴ ማስተዋል ስላነበብኩኝ እውቀት ስላለ አይደለም። መንፈስ ቅዱስ ሲረዳን ነው እግዚአብሔርን ልናገለግል የምንችለው። መንፈስ ቅዱስ ጸጋውን ሲሰጠን ነው፣ በጸጋ ነው ልናገለግል የምንችለው እንጂ በስጋ አይደለም። ብዙ ሰዎች አሉ በዚህ ዘመን አሁን ክርስቲያን ነን አዋቂዎች ነን የሚሉ አገልጋዮች አሉ። ያው በዚህ ዘመን ላይ ቃል የእግዚአብሔርን ቃል እናውቃለን፣ ሸምድጄዋለሁ፣ አውቀዋለሁ፣ መዝሙር አውቃለሁ፣ ድምፅ አለኝ፣ ጥሩ የሆነ ቅላጼ አለኝ፣ መዝሙሮቹን መገጣጥሜ መዘመር እችላለሁ ምናምን ብለው በዚህ ሰዓት ላይ እንደዚህ የሚዳፈሩ ክርስቲያኖች አሉ በዚህ ዘመን። ወዳጆቼ ወንድሞቼ ልነግራችሁ የምፈልገው ያለ መንፈስ ቅዱስ ባዶ ነን። ያለ መንፈስ ቅዱስ አገልግሎት አገልግሎት አይደለም። መንፈስ ቅዱስ የሌለበት አገልግሎት አገልግሎት አይደለም። Just like ትወና ነው። እኔ እንደ ትወና ነው ማየው። መንፈስ ቅዱስ የሌለበት አገልግሎት እንደ ትወና ነው ለእኔ። ምክንያቱም መንፈስ ቅዱስ ነው የሚያበረታን። ሞገስ የሆነን መንፈስ ቅዱስ ነው። ቆመን ስናወራ ሙሴ እኮ እንደውም እኔ አፈ ኮልታፋ ነኝ፣ እኔ መናገር አልችልም፣ እግዚአብሔር እንዴት መረጥከኝ እኔን ሲል ነው አይደል እንዴ? እኔ አፍ እሆናለሁ ያለው እግዚአብሔር። ምክንያቱም አገልጋዮች ቆማችሁ ስታገለግሉ ስናገለግል ከራሳችን አንደበት ከራሳችን እውቀት ይመስለናል። No፣ መንፈስ ቅዱስ ነው አንደበታችን የሚሆነው። መንፈስ ቅዱስ ነው ከአፋችን የከበደ ቃል እንዲወጣ የሚያደርገው። መንፈስ ቅዱስ ነው ገልጦልን የእግዚአብሔርን ቃል ለሕዝቡ ማስተላለፍ እንድችል የሚረዳን። ለዛ ለመንፈስ ቅዱስ ቦታ እንስጠው፣ ለመንፈስ ቅዱስ እውቅና እንስጠው። ወንድሞቼ ልል የምፈልገው ለመንፈስ ቅዱስ እውቅና እንስጠው። ምክንያቱም ያለ መንፈስ ቅዱስ ማገልገል ስለማንችል መንፈስ ቅዱስ ሲረዳ ነው ማገልገል የምንችለውና መንፈስ ቅዱስ ረዳታችን ነው፣ ጠባቂያችን ነው፣ ሁሉ ነገራችን ነው። ከእግዚአብሔር ቃል ክፍል ኢያሱ 11:2 ላይ ያለውን በጌታ በኢየሱስ ክርስቶስ አነባለሁ። እሱም ምን ይላል? የእግዚአብሔር መንፈስ፣ ሃሌሉያ! የእግዚአብሔር መንፈስ የጥበብና የማስተዋል መንፈስ፣ የምክርና የኃይል መንፈስ፣ የእውቀትና እግዚአብሔርን የመፍራት መንፈስ ያርፍበታል ይላል። ሃሌሉያ! ኢየሱስ መልካም ነው። እግዚአብሔር አባታችን መልካም ነው። ይህንን መንፈስ ቅዱስ ነው በእኛ ውስጥ ማደር ያደረገው። ይሄ መንፈስ ቅዱስ ነው በእኛ ውስጥ ያለው። ወንድሞቼ ረጋ ብለን እናስተውል እስቲ። በማስተዋል እንውጣ፣ በማስተዋል እንግባ። መንፈስ ቅዱስ ኢየሱስ ክርስቶስን ስንቀበል ለእኛ ክርስቲያኖች ነው ላመንን፣ በኢየሱስ ክርስቶስ ላመንን በእኛ ውስጥ there is Holy Spirit መንፈስ ቅዱስ አለ እና ይሄ መንፈስ ቅዱስ ነው በእኛ ውስጥ ያለው የሚያዝንልን፣ ወደ እውነተኛው መንገድ የሚመራን፣ የሚያጽናናን፣ የሚያስተምረን፣ የሚያስረዳን ይሄ መንፈስ ቅዱስ ነው በውስጣችን ያለው። የዚህ መንፈስ ቅዱስ ነው ማደሪያ የሆን ነው። ይሄ ሰውነታችን የዚህ መንፈስ ቅዱስ ነው ማደሪያ የሆን ነው። ለዛ በማስተዋል እንውጣ፣ በማስተዋል እንግባ፣ እግዚአብሔርን በመፍራት እንግባ፣ እግዚአብሔርን በመፍራት እንውጣ። መንፈስ ቅዱስ አቅማችን ነው። መንፈስ ቅዱስ ኃይላችን ነው። ለዛ ወንድሞቼ በዚህ ሰዓት ላስተላልፍላችሁ የምፈልገው ምንድን ነው? እኛ ማደሪያዎች ነን። የመንፈስ ቅዱስ ማደሪያዎች ነን። መንፈስ ቅዱስ በእኛ ውስጥ ይሰራል። መንፈስ ቅዱስ በእኛ ውስጥ ሁሉን ነገር ያደርግልናል። ለዛ ወንድሞቼ አቅማችን ሊሆን የሚችለው በመንፈሳዊ ሕይወት በርትተን እንድንኖር፣ በርትተን እንድንወጣ፣ እንድንገባ፣ በእግዚአብሔር ላይ ይበልጥ stick አድርገን እንድንጠነክር የሚያደርገን የመንፈስ ቅዱስ ኃይል ነው። The Holy Spirit power እሱ ነው የሚረዳን። ካስታወሳችሁ ኢየሱስ ክርስቶስ ከተጠመቀ በኋላ 40 ቀን በጾም ጸሎት ውስጥ ነበራል። በምድረ በዳ ለ40 ቀን በጾም በጸሎት ውስጥ ነበር ኢየሱስ ክርስቶስ። ከዛ ግን ሲወጣ በመንፈስ ቅዱስ ኃይል ተሞላ ነው የሚለው። ልብ በሉ፣ በመንፈስ ቅዱስ ኃይል ተሞልቶ ወጣ ነው። ከዛ በኋላ ሰይጣን ቢፈትነው ለሰይጣን ግን ምንም ቦታ አልሰጠው። ኢየሱስ ክርስቶስ ሰይጣንን win አድርጎ ነው የወጣው ከምድረ በዳ። ምንድን ነው ለእናንተም ላስተላልፍ የምፈልገው፣ እኛ ክርስቲያኖች ሁሌም ዕለት ተዕለት መጸለይ አለብን። ዕለት ተዕለት በመንፈስ ቅዱስ መሞላት ኃይልን መቀበል አለብን። ዝም ብሎ ክርስቲያን ከሆንን፣ ዝም ብሎ ጌታ ኢየሱስን አምነናል መንፈስ ቅዱስ ማደሪያ ነው ብለን ዝም ብለን የምንኖር ከሆነ ይሄ የተቀበልነው መንፈስ በእኛ ውስጥ አይሰራም። በእኛ ውስጥ እንዲሰራ ግን እኛ ያንን ማንቀሳቀስ አለብን። በእኛ ውስጥ ያለው መንፈስ የተሰጠንን ጸጋ እንዲሰራ እኛ ደግሞ ሁሌም active ማድረግ አለብን። Active የምናደርገው እንዴት ነው? በጸሎት ነው፣ በምልጃ ነው፣ እግዚአብሔርን በመፈለግ ነው፣ እግዚአብሔርን በማመስገን ነው፣ የእግዚአብሔርን ቃል በማንበብ ነው። ምክንያቱም የእግዚአብሔር ቃል ራሱ እግዚአብሔር ስለሆነ ማለት ነው።
ራሱ እግዚአብሔር ነው። ለዛ እግዚአብሔርን ቃል ስናነብ መንፈስ ቅዱስ ይረዳል፣ እንድንጠነክር ያደርገናል። በኃይል እንሞላለን። ብዙ ነገሮች ፈተናዎች ቢመጡ ያንን ፈተና አልፈን ልናልፍ የምንችለው በዛ በመንፈስ ቅዱስ አማካኝነት ነው። ለዛ ወንድሞቼ በኃይል ለመሞላት እንጸልይ፣ ጌታን እንፈልገው፣ እንቅረብ። እግዚአብሔር ቅርብ አምላክ ነው። በእኛ ውስጥ መንፈስ ቅዱስን ሰጥቶናል። ራሱ እግዚአብሔር በእኛ ውስጥ አለ። ማደሪያ ነን እኛ። ለተራ ሰዎች አይደለም፣ ልንገራችሁ፣ ተራ አይደለም። እንዲህ እንደ ተራ ራሳችሁ የምታስቡ ሰዎች ካላችሁ ተሳስታችሁ። ጌታ ኢየሱስን ተቀብለ ይህን ሰማይና ምድር universal ን የፈጠረ አምላክ በአንተ ውስጥ ማደሪያ ነው። አንተ የእግዚአብሔር ቤተ መቅደስ ነህ፣ ማደሪያ ነህ። ለዛ ለእግዚአብሔር ሁሉ ነገር እንስጥ፣ እግዚአብሔርን እንፈልገው፣ ለመንፈስ ቅዱስ ደግሞ እውቅና እንስጠው። ሃሌሉያ። ትዝ ካላችሁ ጴጥሮስ ኢየሱስ ክርስቶስ ምንድን ነው ያለው? ዶሮ ሳይጮህ በፊት ሶስቴ ትክደኛለህ ብሎታል። ጴጥሮስ ግን no፣ እንዴት ይሆናል፣ አልክድም፣ ዘራፍ አለ። ግን ኢየሱስ ክርስቶስ ተይዞ ወደ ፍርድ ሲሄድ በዛ ምሽት ዶሮ ሳይጮህ በፊት ጴጥሮስ ክዶታል። ብዙ ሰዎች መጥተው አንተ አላየንህም እንዴ? ራሱን ኢየሱስ ክርስቶስን ይመስላል፣ ይመሳሰላሉ ሲሉት no፣ ኧረ አልነበርኩም፣ አላውቀው፣ ማን ነው እሱ ሁላ እስከ ማለት ደርሶ ነበር። ግን ሶስቴ ከካደው በኋላ ገብቶ አለቀሰ። አቅም የለውም። የሰው ልጅ መንፈስ ቅዱስ ካልረዳ አቅም አይኖርም። ግን አቅም ስላልነበረው አለቀሰ፣ ንስሐም ገባ። ግን ምንድን ነው መንፈስ ባለ 50ው ቀላር የሚለው መጽሐፍ ቅዱስ ላይ ሐዋርያት ላይ መንፈስ ቅዱስን ከተቀበሉ በኋላ ከተሞሉ በኋላ ጴጥሮስ ግን በዛ ሁሉ በሰቀሉት ሕዝብ ፊት ቆሞ የሰቀላችሁት ኢየሱስ ዛሬው ከሙታን ተነስቷል፣ እሱ አምላካችን ጌታችን ነው ብሎ በዛ ሁሉ ሕዝብ ፊት መሰከረ። የመሰከረው አቅም ያገኘው መቼ ነው? መንፈስ ቅዱስን ከተሞላ በኋላ፣ መንፈስ ቅዱስን በጸሎት በምን ከመንፈስ ቅዱስ ጋር ህብረት ከነበረው በኋላ ነው። ለዛ እግዚአብሔርን እንፈልገው፣ ለመንፈስ ቅዱስ እውቅና እንስጠው። ወንድሞቼ ክርስቲያን ሆነን መንፈስ ቅዱስ በውስጣችን ላይ ካልሰራ ከባድ ሁኔታ ውስጥ ነው ያለነው። ለዛ መንፈስ ቅዱስ በውስጣችን እንዲሰራ ለእግዚአብሔር ሁሉ ነገራችን እንስጠው። የእግዚአብሔርን ቃል እናንብብ፣ ዕለት ዕለት እንፈልገው፣ ዕለት ዕለት እንፈልገው። ለመንፈስ ቅዱስ እውቅና እንስጥ፣ እንጸልይ፣ በእግዚአብሔር ፊት ሁሌም እንቅረብ፣ እንደፋ። መንፈስ ቅዱስ ደግሞ ይረዳናል። ሃሌሉያ። ለዛ ከኔ ጋር ስላላችሁ፣ ስላዳመጣችሁኝ፣ አብራችሁኝ ስለነበራችሁ የእግዚአብሔር ስም የተመሰገነ ይሁን። ተባረኩልኝ። በዚህ ይህን YouTube subscribe ያላደረጋችሁ subscribe እንድታደርጉ፣ like፣ comment እንድታደርጉ፣ follow እንድታደርጉኝ እጠይቃለሁ። ሰላማችሁ ይብዛ። ሻሎም።